እኔ ጥቁር ነኝ፣ ይህን ደግሞ እንዲረሱት በፍጹም አልፈቅድም። በእርግጥ ሕይወት ለሁሉም ሰው ፍትሃዊ አይደለችም። ነገር ግን አጋጣሚዎችን በሚገባ መጠቀም ለማያውቁ ሰባሪያቸውን ተፋልሞ ድል መንሳት፣ ከድቅድቅ ጨለማ ውስጥ ተስፋ የምትሰጥ የብርሃን ፍንጣቂን ፈልገው ማግኘት ለማይችሉ ደግሞ ከዚያም ትብሳለች። ታዲያ እንደ እርሱ በጠንካራ ስራና በተስፋ መንገድ ላይ ጸንተው ለሚቆሙት ግን ሕይወት እንዲህ ያለ አቀባበል የላትም። በአንድ ወቅት ዝነኛው ቦክሰኛ መሐመድ አሊ ስለ እርሱ ተጠይቆ በሰጠው መልስ እንዲህ አለ። አውቃለሁ እኔ በጣም መጥፎ ነኝ፣ እርሱ ግን እብድ ነው። በጥቁርነቱ ማንም እንዲንቀው አይፈልግም። ፈርዶበት የሚንቀው ከመጣ ደግሞ አደገኛ ቡጢዎች በመልስነት ፊቱ ላይ ያርፋሉ። በራስ መተማመኑ እጅግ የተለየ ከመሆኑ የተነሳ ከሰይጣን ጋር እናፋልምህ ቢሉት እንኳን ጓንቱን ሲያጠልቅ ቅጽበት የሚፈጅበት አይመስልም። እንደውም ይህን በራስ መተማመኑን ራሱ ሲገልጸው በዘመን ያጋጠሙኝ ቡጢኞች ከቡጢ ጥበብ በጣም የሚያውቁት የነበረው ራስን መሳት ነው በማለት ያፌዛል። ውድ የአራዳ ቤተሰቦች፣ ይህ ዓለም በታሪኳ ካስተናገደቻቸው ልዩ ክስተቶች መካከል ከባሪያ ልጅነት ተነስቶ የመጀመሪያው ጥቁር አፍሪካ አሜሪካዊ የከባድ ሚዛን ቦክስ ሻምፒዮና መሆን የቻለው የጋልቨስተኑ ግዙፍ የአርተር ጃክ ጆንሰን ታሪክ ነው። ቦታው ጋልቨስተን ቴክሳስ ነበር። ዘመኑ ደግሞ እንደ አውሮፓውያን አቆጣጠር March 31 1878። ከዚያ በፊት ባሪያዎቹ የነበሩት ሁለት ጥንዶች ካፈሯቸው ዘጠኝ ልጆች መካከል ሶስተኛ ልጅ በመሆን ተወለደ። እነሆ ግዙፉ ጥቁር ሻምፒዮና አርተር ጃክ ጆንሰን። 16 ዓመት ሲሞላው ወደፊቱን በራሱ ማሳደድ ጀመረ። ወደ ትውልድ ቀዬው ከመመለሱ በፊት መጀመሪያ ወደ ኒውዮርክ በመቀጠል ወደ ቦስተን ተጉዞ ነበር። ታዲያ በዚህ ወቅት ነበር ለመጀመሪያ ጊዜ የቡጢ ፍልሚያ ያደረገው። ምንም እንኳን በግጥሚያው ለአሸናፊው ቃል የተገባለት ገንዘብ 1.5 ዶላር ብቻ ብትሆንም ጃክሰን ፍልሚያውን ከማሸነፍ ወደ ኋላ አላለም። ትንሽ ዘግየት ብሎ ደግሞ ፕሮፌሽናል ቡጢኛ ቦብ ቶምሰንን አራት ዙር በዘለቀ ፍልሚያ ከረታ በኋላ 25 ዶላር ለማግኘት በቃ። እንደ አውሮፓውያን አቆጣጠር በ1900ዎቹ አካባቢ የጋልቨስተኑ ግዙፍ እየተባለ የሚጠራው ጆንሰን እውቅናው እየገነነ ሲመጣ በጥቁር ቡጢኞች ማህደር ውስጥ ስሙን ማስፈር ሲችል አይኑን በቡጢኛ ጂም ኤፍ ጄፍሪ ወደ ተያዘው የዓለም ከባድ ሚዛን ሻምፒዮና ማዕረግ አዞረ። ነገር ግን ጄፍሪ ሊፋለመው አልፈለገም። በእርግጥ በወቅቱ ነጭ ቡጢኞች ከጥቁር ቡጢኞች ጋር ለመፋለም እምብዛም ፍላጎት አያሳዩም ነበር። ምን ተሻለ? እውነት ለመናገር ከሆነ የጆንሰንን ተሰጥኦና ጉብዝና የተመለከተ ማንኛውም ቡጢኛ እንዲሁ ሊያልፈው የሚፈቅደው ባይሆንም ጄፍሪ ግን አሻፈረኝ አለ። ኋላ እንደ አውሮፓውያን አቆጣጠር December 26 1908 ተፋላሚዎቹን ሁሉ ቅጥቅጥ አድርጎ በማሳመን የሚያሸንፈው ጆንሰን ሲያሳድደው የነበረው የዓለም ከባድ ሚዛን ሻምፒዮና ፍልሚያ ከአውስትራሊያ ቀረበለት። በዚያም ቶሚ በርንስ የሚባል ቡጢኛ ነበር። የማስታወቂያ ባለሙያዎች 30,000 ዶላር የሚከፍሉኝ ከሆነ ከሲድኒ ውጪ በሚገኝ ሰዋራ ቦታ ጆንሰንን እፋለመዋለሁ አለ። ጆንሰንም ወደ አውስትራሊያ ተጓዘ። ይህ ታሪካዊ ፍልሚያ ከፖሊስ ፍቃድ ውጭ ነበር። እንደሚካሄድ እንጂ የት እንደሚካሄድ ለጊዜው ፖሊስ የሚነግረው አላገኘም። ለኒውዮርክ ታይምስ ጋዜጣ ስለ ፍልሚያው አንቀጽ የጻፈላቸው ዝነኛው ጃክ ለንደንም የዓለማችንን ታሪካዊ የቡጢ ፍልሚያ ለመመልከት በምስጢር ተገኝቷል። የቦክስ ስፖርት አድናቂዎች በመቁነጥነጥ ውስጥ ሆነው ይጠብቃሉ። ፍልሚያው በሁለት ግላዲያተሮች መካከል በአንድ ዙር ተጀምሮ ተመልካቹን ቁጭ ብድግ እያደረገ እስከ 14ተኛው ዙር ድረስ ተጓዘ። የሚያንገዳግዱ ቡጢዎች በየተራ የተለያዩ ፊቶች ላይ ያለ እረፍት ያርፋሉ። ግና ፖሊሶች ድንኳን ሰባሪ ሆነው ደረሱ። ሁሉም ነገር አበቃ። ጆንሰን ግን አሸናፊ ተብሎ መሰየሙ አልቀረም። አርተር ጃክ ጆንሰን የጋልቨስተኑ ግዙፍ። ቆየት ብሎ ደግሞ ጃክሰን ከጄፍሪ ጋር በድጋሚ ring ውስጥ መገናኘት እፈልጋለሁ አለ። ተደጋጋሚ ጥሪዎችንም አደረገለት። በመጨረሻም ከ2 ዓመታት በኋላ እንደ አውሮፓውያን አቆጣጠር በ July 4 1910 ጄፍሪ ለፍልሚያው ብቅ አለ። ይዋጣልን ሲል ፎከረ።
ጋዜጦች ይህን በሁለት ባላንጦች መካከል የሚደረገውን ፍልሚያ የክፍለ ዘመኑ ፍልሚያ ሲሉ አሞካሹት። በሰሜን ምዕራብ አካባቢ የሚገኘው የኔቫዳ ግዛት ከተማ የሆነችው ሪኖ የክፍለ ዘመኑን ፍልሚያ አዘጋጅ ሆና ተመረጠች። ከ22,000 የሚበልጡ ጉጉ አድናቂዎች መድረኩን ከበው ይታያሉ። አንድ ባለትልቅ ህልም ጥቁር ቡጢኛና በበርካታ አድናቂዎቹ የተከበበ አንድ ነጭ ቡጢኛ ሪንግ ውስጥ ገቡ። የጄፍሪ አድናቂዎች ጄፍሪ ጆንሰንን ቀጥቅጦ ክብሩን ዳግም ይመልሳል ሲሉ አስበዋል። ጆንሰን ሊያሳፍራቸው ዝግጁ ይመስላል። ፍልሚያው ተጀመረ። ፍልሚያው አንድ ዙር፣ ሁለት ዙር፣ ሶስት ዙር፣ 14 ዙር እያለ 15ኛው ዙር ላይ ደረሰ። ሁለቱም ቡጢኞች ጥሩ ነጥብ ያስገኙልናል ያሏቸውን ቡጢዎች መሰንዘራቸውንም ቀጥለዋል። ጆንሰን ደጋሽ ሆኖ መሸነፍ የፈለገ አይመስልም። ልክ 15ኛው ዙር ላይ ከባባድ የተባሉ ቡጢዎችን ጄፍሪ ላይ ሰነዘረ። ጄፍሪ ቡጢዎችን መቋቋም አልቻለም፣ እጅ ሰጠ። ታዲያ ጆንሰን ከሪንጉ ሲወጣ አሸናፊ ብቻ ሆኖ አልነበረም። ይልቁንስ ይጠሉት የነበሩትን ነጭ ደጋፊዎችን በሙሉ አንገት አስደፍቶ ነበር። ኋላ ጋዜጠኞች ወደ ጄፍሪ ሄደው እንዴት ነው በፍልሚያው ምን ተሰማህ ሲሉ ጠየቁት። ጄፍሪም እንዲህ አለ። ጆንሰን ከምርጦቼ ዝርዝር ውስጥ የማልፍቀው ቡጢኛ ነው። ጉዳዩ ልቀጠቅጠው አልተቻለኝም ብቻ አይደለም፣ እንዲያውም በ1000 ዓመት ውስጥ እንኳን ልደርስበት የምችለው አይነት ቡጢኛ አይደለም። ጆንሰን በዚህ ግጥሚያ ብቻ በወቅቱ ትልቅ የተባለውን ገንዘብ 117,000 ዶላር ኪሱ ከተተ። ከዚያ በኋላም የዓለም ከባድ ሚዛን ሻምፒዮና የሚለውን ማዕረግ እንደያዘ ለ5 ዓመታት ቆየ። ድል ካደረገ ከ5 ዓመታት በኋላ በኩባ ሃቫና ከጄስ ዊላርድ ጋር 26 ዙር የፈጀ ፍልሚያ አድርጎ ተሸነፈ። ከዚያ በኋላ ጆንሰን ለ12 ዓመታት በፍልሚያ ውስጥ ከቆየ በኋላ 50 ዓመት ሲሞላው ጓንቶቹን ሰቀለ። እስርና ሞት። ያኔ አሜሪካ ውስጥ ነጮች ለጥቁሮች የነበራቸው ጥላቻ እጅግ ያፈጠጠ ነበር። ወጥመዳቸውን ሁሉ አልፈው እንደ ጆንሰን ስኬታማ የሆኑ ጥቁሮች ደግሞ የጥላቻው የመጀመሪያው እሳት የሚበላቸው ነበሩ። ጆንሰን የሚለው ስም በቦክስ ስፖርት ማህደር ትልቅ መሆኑን ያክል ለደቂቃዎች ሊያዩት የማይፈልጉ ዘረኛ ነጮች ትልቅ ኢላማ እንዲያደርጉትም አደረገ። ጆንሰን ከነጭ ሴቶች ጋር ይቀብጣል፣ ውድ የሚባሉ መኪኖችን ይነዳል፣ ገንዘብ እንዲሁ በነፃነት ይበትናል። ነገር ግን ችግር ሁሌም ተደብቆ ይጠብቀው ነበር። እንደ አውሮፓውያን አቆጣጠር በ1912 ነጭ የሴት ጓደኛውን ከጋብቻ በፊት በግዛቲቱ የተለያዩ ቦታዎች ላይ በመታየት የማን አክት ሕግን በመተላለፍ ተከሶ ፍርድ ቤት ቀረበ። ፍርድ ቤቱ ዘብጥያ መውረድ አለብህ ሲል ፈረደበት። ጆንሰን ግን ወደ አውሮፓ ተሰደደ። በዚያም ስደተኛ ሆኖ ለ7 ዓመታት ያክል ከኖረ በኋላ እንደ አውሮፓውያን አቆጣጠር በ1920 ወደ አሜሪካ በመመለስ የተላለፈበትን የእስር ፍርድ አጠናቀቀ። ታዲያ ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት እንዲሉ እንደ አውሮፓውያን አቆጣጠር June 10 1946 ሰሜን ካሮላይና ራይሌ ውስጥ በደረሰበት ድንገተኛ የመኪና አደጋ ጆንሰን የመሞቱ ዜና ተሰማ። ጆንሰን ከሶስት ሴቶች ጋር ትዳር መስርቶ ነበር። ሶስቱም ደግሞ ነጭ መሆናቸው ትልቅ ውዝግብ ያስነሳ ጉዳይ ነበር። ካደረጋቸው ፕሮፌሽናል ፍልሚያዎች መካከል በአሸናፊነት ከተወጣቸው 73 ፍልሚያዎች ውስጥ 40 የሚሆኑ ተጋጣሚዎችን በዝረራ ነበር ያሸነፈው። 13 ፍልሚያዎችን በሽንፈት፣ 10ሩን በአቻ ውጤት አጠናቋል።